በኢትዮጵያ የሚገኙ የትላልቅ ከተሞች ከ30 በላይ ከንቲባዎች አዲስ አበባን የኮሪደር ልማት ስራዎችን ተዘዋውረው ተመልክተዋል። ከንቲባዎቹ ከ3 ወር በፊት የኮሪደሩን ጅምር ስራዎች ጎብኝተውም ነበር። አሁን ላይ የኮሪደር ልማት ስራው የአዲስ አበባ ከተማን ገጽታ የቀየረ፣ ፕሮጀክቱንም በአጭር ጊዜ ማገባደድ የተቻለበት መሆኑን ገልጸዋል።
ዛሬ ደግሞ መተን ስናይ ተቀያይሯል። እኔ ሰፈሩን አካባቢውን በሙሉ ቀደም ብዬ የማውቃቸው አካባቢዎች ሁሉ ተቀያይሮብኛል እና አዲስ ነው የሆነዋል። በጣም ከተማ እንዴት እንደሚሰራ፣ ከተማ እንዴት እንደሚመራ፣ ከተማን እንደገና reorganize ማድረግ እንደሚቻል እንደገና መፍጠር እንደማለት ነው።
የደካከሙ አካባቢዎችን መልሶ በማልማት ረገድ እጅግ በጣም አበረታች ስራ ተሰርቷል። በዚህም ደግሞ ማህበረሰቡም እንዳይጎዳ በዛ አካባቢ የነበረውን የህብረተሰብ ክፍል ወደ ሌላ ጋር relocate ለማድረግ የተደረገው እንቅስቃሴ እጅግ በጣም ደስ የሚል ነውና በጣም ጥሩ ነገር ነው ያየነው። እጅግ በጣም ደስ የሚል ነገር ነው።
አዲስ አበባ የኮሪደር ልማት ከመንገድ አንስቶ አረንጓዴ ቦታዎች፣ የህዝብ ስፍራዎች፣ የእግረኛ መንገድ፣ የፓርኪንግ እና የሳይክል መንገዶችን በማጣመር የተሰራበት መንገድ ለከተሞች በተምሳሌነት የሚነሳ መሆኑንም ከንቲባዎቹ ተናግረዋል።
ህዝብ ፍላጎቶችን፣ ህጻናትን ታሳቢ ያደረጉ ፕሮጀክቶች፣ የመንገድ connectivity ን፣ ሌላው የ urban design ን ታሳቢ ባደረገ መልኩ የተቀናጀ ልማቶች እየተከናወኑ መሆኑን ያየንበት ሁኔታ ነው ያለው። ይህም ልማት ደግሞ በሽፋን ብቻ ሳይሆን በጥራትም እና በተባለለት ጊዜ እየተጠናቀቀ ያለ መሆኑን ለሌሎች ከተሞችም አቅደን እንድተገብር ከፍተኛ lesson የሰጠን ነው ብሎ መውሰድ ይቻላል።
ለህዝብ አገልግሎት ሲባል ጥሩ የሰሩት ነገር እንዳለ፣ ሁለተኛ ደግሞ በመንግስት በጀትም እንዲሁም በህዝብ ተሳትፎ ማልማት እንደሚቻል፣ ውብ ማድረግ እንደሚቻል ያየንባቸው ነገሮች ስለሆኑ በጣም ደስ ብለውናል። እኛም ከተማችን ላይ ወስደን ይሄንን apply አድርገን የኢትዮጵያ ከተሞች ውብና ለህዝብ ምቹ እንዲሆኑ የምናደርግበትን experience እየወሰድን ያለ ነው ማለት ነው።
ስንሰራ ሀገራችን መቀየር እንደምንችል አንዱ ዋነኛው ትምህርት ነው። ሁለተኛ የተሰሩ ስራዎች ሁሉ ስታይ ሰውንና ሰውን ማዕከል ያደረጉ፣ ህዝብና ሰውን ማዕከል ያደረጉ ነገሮች ናቸው። ተፈጥሮንና ሰውን ለማገናኘት፣ ለሰው ልጅ ኑሮ ምቹ ለማድረግ፣ ሰዎች እንዲጠቀሙበት ለማድረግ ታስቦ የተሰራ፣ በጥናት የተሰራ፣ ያኛውን ተግባራዊ ለማድረግ በተለይ ህዝብን አስተባብሮ ህዝብን መርቶ ትልቅ ነገር መስራት እንደሚቻል የተማርንበት ሁኔታ ነው ያለው።
ከንቲባዎቹ አስቀድሞ በነበረው ጉብኝት ተሞክሮ በመውሰድ በከተሞቻቸው የኮሪደር ልማቱ እየተተገበረ መሆኑን ገልጸዋል። የአዲስ አበባ የልማት ኮሪደር ለከተሞቻቸው አርአያ እንደሚሆንም አንስተዋል።
በእኛ አቅም ደረጃ ከዚህ ትምህርት ወስደን ከራሳችን ጋር አጣጥመን ህዝቡን mobilize አድርገን ገቢ ሰብስበን በደንብ መስራት እንዳለብን የሚያሳይ ትምህርት ነው የወሰድነው።
ከተማዋን ወደ ተሻለች ደረጃ ለህብረተሰቡ፣ ለነዋሪዎች ሳቢና ምቹ ከተማ እንድትሆን ከማድረግ አንጻር የጀመርናቸው ስራዎች አሉ። ከዚህም ተጨማሪ ተሞክሮችን እያገኘን ስለሆነ በአጭር ጊዜ ውስጥ ይህ በጣም ትልቅ ስራ የተሰራበት ነገር ለእኛም ጥሩ ተሞክሮ ያለው ስለሆነ እኛም እንግዲህ የጀመርነው ስራ አለ፣ እሱን አጠናክረን የምንቀጥል ይሆናል ማለት ነው።
የተቋማትና የአመራር ቅንጅት እንዲሁም የህዝብ ተሳትፎ ለኮሪደር ልማቱ ትግበራ መሳካት በጉልህ ይነሳል። የከተሞችን ውበትና ጽዳት ማስጠበቅ እንዲሁም ለነዋሪዎች ምቹ የማድረግ ስራው ተጠናክሮ እንደሚቀጥልም ተገልጿል።